እናንተ ጉራጌ YouTuber ኦች በተለይ እንትን ትላላችሁ፣ ትመቃቀኛላችሁ። ይሄ እውነታ ነው የምነግራችሁ። ጉራጌ YouTuber ኦች በተለይ ሴቶቹ አትመቃቀኙ። ምቀኝነት ውስጣችሁ አይኑር። ምቀኝነት
አላችሁ ወይ? መተናል። ይሄ ማለት ነው። በግድ ፈልጌ ፈልጌ ነው ያገኘኋት። ስሙ።
አይኑር። አንድ የአገርሽ ልጅ፣ አንድ የቡታጅራ ልጅ አደገች ማለት አንቺ እንዳደግሽ ነው። አንቺ መስራት ያልቻልሽም እሷ ትሰራለች። አሳድጊያት፣ አይዞሽ በያት። ምን ችግር አለው? ምን ችግር አለው?
Commentator ኦች እና አንዳንድ YouTuber ኦች ማለት ነው፣ ያልሆነ እላፊ ቃላት የምናገር YouTuber ኦች ብንጠነቀቅ ጥሩ ነው። ከቻልን ለማስታረቅ ብንሞክር፣ ብናስታርቃቸው የተሻለ ነው እንጂ እንደዚህ አይነት ነገር ማድረጉ ጥሩ ነው ብዬ አላስብም። ምን ትያለሽ አንቺ?
የሚበጀው ራሳችሁ ለታዛቢዎች አትሰጡም። ከዚህ በፊት እንደዚህ ነበር፣ አሁን እንደዚህ ሆኑ ተብሎ ሰዎች አይታዘቧችሁም። ገባችሁ አይደለ? ወላሂ ተታረቁ ለእናንተ ለራሳችሁ እንጂ ለእኛ ምንም የምትጠቅሙን ነገር የለም። ምንም ነገር፣ ምንም ነገር የለም። አናቃችሁ፣ አታውቁንም። በተለይ
እንግዲህ ያው ብዙ YouTuber ኦች እና commentator ኦች ብዙ ነገር እያወራችሁ ነው አይደል? እየሰማችሁ እና በዚህ ጉዳይ ላይ ያው ብዙም ነገር ባታደርጉ፣ ብዙም ነገር ባትናገሩ ጥሩ ነው ባይ ነኝ።
እንደዚህ በኦንላይን ምንም ያልተገናኙ ሰዎች አታውቁንም። ምናልባት በአካል ተገናኝታችሁ፣ አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አንድ ቤት አድራችሁ፣ ቪዲዮ ሰርታችሁ ብዙ ብዙ ነገር ያሳለፋችሁ ሰዎች የበለጠ ትተሳዘባላችሁ።
አንድ ሰው፣ የሰው ልጅ ሁሉም ፍጹም አይደለም። በነገራችን ላይ መዋደድ እንዳለ መጣላትም አለ። ይህ ማለት ግን ተጣልቶ ተራርቆ ይቀራል ማለት አይደለም። አፊያና ለሚ ያው በተፈጠረው ነገር እነሱ ሁለታቸው ይተዋወቃሉ ምን እንደተፈጠረ ማለት ነው። እነሱ ነገም ይገናኛሉ። ግን መሀከል ላይ የምንቀረው ማንን? እኛ ነን።
ገባችሁ? ወጥታችሁ ክፉ ነገር ላለመናገር አፋችሁ ይያዛል። እኛ ግን አናገኛችሁም። በኦንላይን ነው የምናውቃችሁ። አብራችሁ አልበላን፣ አብረናችሁ አልጠጣን። እራሳችሁን ትዝብት ውስጥ ከምትጥሉ ተታረቁ። መታረቁ ለእናንተ ይበጃችኋል ማለት ነው የምፈልገው።
ወሬ ወደዛ ወደዚህ የምናመላልስ፣ የምናጋጭ commentator ኦች እና አንዳንድ YouTuber ኦች ማለት ነው፣ ያልሆነ እላፊ ቃላት
እናንተ ጉራጌ YouTuber ኦች በተለይ እንትን ትላላችሁ፣ ትመቃቀኛላችሁ። ይሄ እውነታ ነው የምነግራችሁ። ጉራጌ YouTuber ኦች በተለይ ሴቶቹ አትመቃቀኙ። ምቀኝነት ውስጣችሁ አይኑር። ምቀኝነት አይኑር። አንድ የአገርሽ ልጅ፣ አንድ የቡታጅራ ልጅ
እላፊ ቃላት የምናገር YouTuber ኦች ብንጠነቀቅ ጥሩ ነው። ከቻልን ለማስታረቅ ብንሞክር፣ ብናስታርቃቸው የተሻለ ነው እንጂ እንደዚህ አይነት ነገር ማድረጉ ጥሩ ነው ብዬ አላስብም። ምን ትያለሽ አንቺ?
ምቀኝነት ስላለ፣ ሸረኝነት ውስጣችሁ ስላለ ከኔ መብለጥ የለባትም፣ እኔ የቡታጅራ ቁጥር አንድ YouTuber መሆን አለበት፣ ከኔ በላይ YouTuber መኖር የለበትም ብለን ራሳችንን ከፍ ሌሎቹን ዝቅ ስለምናደርግ
ላይ እኔ ትናንትና ተናግሬ ያለሁኝ ሰውን መፍጠርም ሆነ መግደል ትችላላችሁ። ሀቂቃ ማለት ነው። ሰውን መፍጠርም ሆነ መግደልም ትችላላችሁ። ይህ ስላችሁ ምንድነው? ጥሩ ነገር እንዲሰራም ትደግፉታላችሁ ወይም ደግሞ እንዲሰራ ትገፋፉታላችሁ፣ መጥፎ ነገር እንዲሰራም ትገፋፉታላችሁ እና
እንዳየኋችሁ ሴቶችን ከማሳደግ ይልቅ፣ ከሴቶች ጋር ቪዲዮ ከመስራት ይልቅ፣ ሁሌ አትስሪ፣ ግን አንዳንዴ ብትረዳቸው እንደዛ ከማድረግ ይልቅ ከወንድ ጋር ማሽገርደድ፣ ከወንድ ጋር ማጨብጨብ፣ ወንዶችን ማሳደግ፣ ወንዶችን እንትን ማለት ይሄ እኮ ነው። እኛ ሴት ለሴት አናድግም።
እዛ ሄዳችሁ የምታሽቃብጡ እኔ ጋር መታችሁ የምትሉ ሰዎች እኔ መስሚያ የለኝም። ገባችሁ? እኔ የሚመክረኝ ሰው
ምቀኝነታችን፣ ሸረኝነታችን ይዞን ነው የሚጠፋው። ገባችሁ አይደለ? ሴቶችን እርዷቸው። አጠገባችሁ ካሉ ጀምሩ። እያየናችሁ ብዙ ነገር እየታዘብናችሁ ነው። እኔ በራሴ ማለት ነው አይተናችኋል። ቡታጀራ የሚሄዱ ወንዶችና ቡታጀራ የሚሄዱ ሴቶች ማነጻጸር እኮ ነው። በጣም ቀላል ነው።
እናንተ commentator ኦች ሀቂቃ ማለት ነው ሲጣሉም ቢሆን ከሊ እንደዚህ ነው፣ ከሊት እንደዛ ነች፣ እንደዚህ ነው፣ እንደዚህ ነው ከምትሉ ጥሩ ጥሩ comment ኦች ብትጽፉላቸው ላፊያም ለለሚም ቢሆን ነገሩ እውነት ቢሆን ነው፣ እውነት ተጣልተው ቢሆን እናንተ እንደዛ ብትጽፉ ለነሱ የበለጠ ብርታት ይሰጣቸዋል፣ እንዲጠነክሩ ያደርጋቸዋል እንጂ ሌላ ነገር ውስጥ እንዲገቡ አያደርጋቸውም። ግን በዚህ ደግሞ የተረዳሁት ማታ በጣም ብዙ ሰዎችን እያየውኝ ነበረ። ብዙ
ነው። ቡታጀራ የሄዱ ሴት YouTuber ኦች ምን ያክል ቪዲዮ ሰሩ ከእናንተ ጋር እየታየ ነው። ቡታጀራ ደግሞ የሄዱ ወንዶች ምን ያክል ቪዲዮ ሰሩ፣ ምን ያክል እውቅናን እያገኙ ነው፣ እያየናቸው ነው። ስለዚህ ሴት ለሴት ምቀኝነት ከሚይዛችሁ ተባብራችሁ አሳድጓቸው።
YouTuber ኦችን እየተከታተልኩኝ ነበረ እና ጥሩ አይደለም። ለሚና አፊያ ነገም ብያቸዋለሁ። ነገም ሊታረቁ ይችላሉ። የአንድ ሀገር ልጆች ናቸው፣ የአንድ ሰፈር ልጆች ናቸው፣ አብሮ አደግ ናቸው። ተራርቀው አይቀሩም። ግን መሀከል ላይ ወሬ ወደዛና ወደዚህ የምታዋስዱ እህቶች፣ የበለጠ ነገሩ እንዲጋጋል የምታደርጉ፣ አፊያ እንዲህ ስለሆነች ነው ለምለም እንዲህ የምታደርገው፣ ለምለም እንዲህ ስለሆነች ነው አፊያ እንዲህ የምታደርገው የምትሉ እህቶች፣
ምክንያቱም አንድ ሰው እኔን የሚቀርበኝ ለጥቅም ነው ካልኩኝ፣ እከሌትን የምትቀርበኝ ቪዲዮ ልትሰራብኝ ነው ካልኩኝ፣ ወንዱም እኮ የሚቀርብሽ ቪዲዮ ሊሰራብሽ ነው። ወንዱም የሚቀርብሽ እውቅና ሊያገኝ ነው። ስለዚህ ሁለቱም ሰዎች አንቺን የሚቀርቡሽ ተመሳሳይ ነው።
ወንዶች በምግብ አይታሙም። ዝም ብላችሁ ጉረሱ። አንዳንድ ሴቶች ማለት ነው ወንድ ፊት ምግብ ማርያምን እቺ ማለት ነው እቺ አሁን እንጀራውና ሁለት ቦታ ይቆርሷታል። ወንድ ፊት እኮ ነው። እቺ ሁለት ጉርሻ ያረጓታል። ቤታቸውስ ገብርኤልዬ ግማሹ እንጀራ ሁለት ቦታ ቆርጠውት ነው የሚጎርሱ። ግማሹ አንዱ እንጀራ አራት ቦታ ማለት ነው።
እያሽሟጠጥን መተን ደግሞ ሴቶቹን እንናገራለን። No፣ እንደዛ አይመችም። ከምሬ ነው የምላችሁ። ሴቶችንም ወንዶችንም እኩል አይተን ማሳደግ አለብን።
ነገ ትነደሙበታላችሁ እና ነገሩን ሰከን ብላችሁ ብታስቡት ጥሩ ነው። ለሚ ያው ዛሬ አዲስ አበባ ስላለች ነው እንጂ ኢንሻአላህ አብረን ሁላችንም እንቀርባለን ቢኢዝኒላህ። ያለውን ነገር ሰማላችሁ። ብዙ
ለሴቱም ለወንዱም እኩል ነው ማጨብጨብ ያለብኝ። እኔ የኔ ባህሪ አንድ ነገር ልንገራችሁ። ለ share ብዬ ማንንም እግር አልስም፣ የማንንም እጅ አልስም፣ የማንንም ማለት ነው። ግን እኔ ብዙ ነገር እታዘባችኋለሁ። ብዙ ነገር ነው የምታዘባችሁ። እኔን የሚቀርቡኝ ለ share ነው። እኔን የሚቀርቡኝ ለቪዲዮ ነው። እህቴ ምን የምትለው ነገር አላችሁ መሰላችሁ? እህቴ እዚህ ነበረች እና እኔ የፈለገ ሀብታም
ካበድ ነገር የለም። ነገሩ አብርዱት እሺ እህቶቼ። እስኪ አፊያ
ነው የፈለገ ሀብታም ብሆን ወደፊት አላህ ብሎልኝ የራሴን ህይወት ስኖር ቂጣን አልረሳም ትላለች። ቂጣ፣ የበቆሎ ቂጣ ማለት ነው። ወላሂ ነው የምላችሁ። እቺ ንግግሯ መቼም ከራሴ አይጠፋም። የበቆሎ ቂጣ በልተን አድገናል እኛ ማለት ነው። የበቆሎ ቂጣ በልተን አድገናል። ዛሬ ህይወታችን የተወሰነ ተለውጦ ሊሆን ይችላል እና እሷ እኔ የፈለገ ሀብታም ብሆን ቂጣን መቼም አልረሳም ትላለች። አሁን አንዳንድ የቤቷ ውስጥ ወላሂ ቂጣ ተጋገራለች። ወላሂ
እኔ አንድ ነገር ልበላችሁ ማለት ነው። እኔ እንደዚህ አይነት ወሬ የሚያመላልስ ሰው አልፈልግም። ገባችሁ? እኔ የምትመክሩኝ ከሆነ ብዙ ልጆች አውቃለሁ። እኔ ከተለያየ ሀገር ደውለው ምክር የሚሰጡኝ ሰዎች ይሄ የተናገርሽው ትክክል አይደለም፣ ይሄ እንደዚህ አይደለም፣ ይሄ ተስተካከይ፣ ይሄ
ለምን እኔ የዛኔ እኮ እንደዚህ ብያለሁ ትላለች። አንዳንድ ሰዎች ምን አለባቸው መሰላችሁ? ቂጣ ሲበሉ ኑሮ ኧረ እኔ በጭራሽ እኔ ቂጣ በልቼ አላውቅም በህይወቴ በማርና በወተት ነው ያደግኩት፣ በማኛ ጤፍ ስበላ ነው ያደግኩት ብሎ የነበሩበትን የሚረሱ ሰዎች አሉ። የነበሩበትን ማለት ነው። ያ ሰው በጣም ነው የምጠላው። በጣም።
እስልምና ምናምን ሲጀመር ከእስልምና ጋር አታገናኙት ይሄ ነገር ማለት ነው። እኔ ከተነካው አልችልም። ሺ ጊዜ እስልምናን ብከተል ስብዕና የሚነካር ነገር ካየው ከመናገር ወደ ኋላ አልልም። ገባችሁ?
እዛ ሄደን አይ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ ብለን ከምንል እዚህ መተን እንደዛው። አንዳንድ ደግሞ ያው ዩቲዩበሮች የምታደርጉት ራሳችሁ ታውቃላችሁና ነገ ቀን ይጸጽታችኋል። ሀቂቃ ማለት ነው። ዛሬ የምናገራት አንዳችም ቃላት ብትሆን ነገ ራሳችን የምንጸጸትባት ነገር ነችና መጥፎ ነገር ከመናገር ማንንም ወግነን ከመናገር ብንቆጠብ የተሻለ ነው።
ችግር አለው ብታድግ? ምን ችግር አለው? ቻናሏ ትንሽ ወደፊት ብሄድላት። ምቀኝነት ስላለ፣ ሸረኝነት ውስጣችሁ ስላለ ከኔ መብለጥ የለባትም። እኔ የቡታጅራ ቁጥር አንድ YouTuber መሆን አለበት፣ ከኔ በላይ YouTuber መኖር የለበትም ብለን ራሳችንን ከፍ ሌሎቹን ዝቅ ስለምናደርግ ሴቶችን ጭፍልቅ እናደርጋለን። ሴቶች